ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም በጣም ቀላል የጾም ቦምቦሊኖ አብረን እንሰራለን። በዚህ አጋጣሚ ደግሞ ለቻናሌ አዲስ የመጣችሁ subscribe በማድረግ የደውሏን ምልክት በመጫን የቻናሌ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮቹም ስለምትሰጡኝ መልካም አስተያየት፣ ጊዜያችሁን ወስዳችሁ ቪዲዮ ስለምታዩ በጣም አመሰግናለሁ። ወደ አሰራሩ እንገባለን። አመሰግናለሁ። ስራዬን ስጀምር ያው እዚህ ጋር ማቦካበት እቃ አዘጋጅቻለሁ። ከዛ እዚህ ጋር ያው ሞቅ ያለ ውሃ፣ ለብ ያለ ውሃ አደርጋለሁ። ከዛ 2 የሾርባ ማንኪያ ስኳር እጨምራለሁ። በመቀጠል አንድ የሻይ ማንኪያ ከግማሽ የሚሆን ደረቅ እርሾ አድርጌ ሁሉንም በደንብ አድርጌ ደባልቀዋለሁ። ከዛ በቃ በደንብ አድርገን እንደዚህ ከመታነው በኋላ ላስቲካችንን ሽፍን አድርገን ለአንድ ለ10 ወይም ደግሞ ለ15 ደቂቃ ኩፍ እንዲል እናስቀምጠዋለን። 10 ደቂቃ ነው እኔ የተውኩትኝ። ይሄው እንደዚህ ቆንጆ ሆኖ ኩፍ ብሏል። ከዛ ያው መልሼ በደንብ አድርጌ ደባልቀዋለሁ። በደንብ አድርጌ ካደባለቅኩ በኋላ ያው እዚህ ጋር ወንፊት አዘጋጅቻለሁ። አንድ ኩባያ ጨምርና አጣራዋለሁ። ከዛ አንድ ኩባያ መልሼ ጨምሬ አጣራለሁ። ከዛ ግማሽ የሻይ ማንኪያ የሚሆን ጨው ጨምርና አቦካዋለሁ። መጀመሪያ ላይ የተጠቀምኩትኝ የ2 ኩባያ ዱቄት ነበረ። ግን እንደዚህ ከታች እየነሰነስኩኝ ደግሞ በመሀልም ሊጡ ሳሸው ትንሽ ቀጥኖ መስሎ ስለታየኝ ዱቄት ጨምሬያለሁኝ። ያው መጀመሪያ ላይ ውሃ አብዝቻለሁ መሰለኝ፣ እርሾውን ስበጠብጥ ውሃ በጣም አብዝቼ ስለነበረ ነው ይመስለኛል። እና እኔ በአጠቃላይ የተጠቀምኩትኝ 3 ኩባያ ዱቄት ነው። በደንብ አድርጌ አብኩቼ ነው የጨረስኩትኝ። አሁን እዚህ ጋር ከታች ያቦካሁበት እቃ ላይ ትንሽ ዘይት አደርጋለሁ። ከዛ ኩፍ ሲል እንዳያያዝ ያደርግልናል። ከዛ እንደዚህ ላስቲካችንን ሽፍን አድርገን ኩፍ እንዲል እናስቀምጠዋለን። ከአንድ ሰዓት በኋላ ተመልሻለሁ። ያው እንደዚህ በጣም ቆንጆ ሆኖ ኩፍ ብሏል። ከዛ ያው እንደዚህ የምዳምጥበት ላይ አውርጄ ደግሞ ያው ዳምጠዋለሁ። ከዛ ያው እንደዚህ ከሊጣችንን አውርደን በእጃችንም መዳመጥ እንችላለን፣ ወይም ደግሞ እንደዚህ በመዳመጫ እንደዚህ እንዳምጠዋለን። በጣም በጣም ነው የሚታዘዘው ሊጡ እና ያው በጣም አናወፍረውም፣ በጣም አናሳሳውም። እንደዚህ አድርገን በቃ መካከለኛ በሆነ እንደዚህ እንዳምጠዋለን። ከዛ እንደዚህ ሊጣችንን አስተካክለን ከጨረስን በኋላ እኔ እንደዚህ ቅርጽ በማውጫ እንደዚህ በክቡ ቆርጠዋለሁ ማለት ነው። ግን ያው እንደዚህ በኩባያም በብርጭቆም እንደዚህ ባለን ነገር ቅርጽ ማውጣት እንችላለን ማለት ነው። እንደዚህ እያረኩኝ ሁሉንም ቅርጽ እያወጣው ጨርሳለሁ። እዚህ ጋር መሀሉን ለመብሳት የተጠቀምኩትን የኬክ ክሪም ማውጫ እሱን የተጠቀምኩትኝ።
እናንተ ያው ባላችሁ መጠቀም ትችላላችሁ፣ ወይም ደግሞ በጣታችሁ እንደዚህ መሀሉን ወጋ አርጋችሁ ቀዳዳውን ማስፋት ትችላላችሁ ማለት ነው። ከዛ ያው እንደዚህ እያደረግኩኝ እኔ መሀል መሀሉን አወጣዋለሁ። ከዛ ያው ያዘጋጀነውን እንደዚህ የምናደርግበት እቃ ላይ ትንሽ ዱቄት እናደርጋለን፣ ሊጣችን እንዳያያዝብን ማለት ነው። ከዛ እንደዛ እያደረግን እናስተካክላለን ሁሉንም። ሁሉንም እንግዲህ በተመሳሳይ መንገድ ለመጨረስ እሞክራለሁ ማለት ነው። በተመሳሳይ ቅርጽና size እንዲሆንልኝም እሞክራለሁ ማለት ነው። ያው እንደዚህ እያረኩኝ ከዛ ደግሞ የተቀረውንም ሊጥ እንደዚህ ቅርጹን አውጥቼ ስጨርስ መልሼ እየዳመጥኩኝ እያስተካከልኩኝ እጨርሳለሁ። ዛሬ ደግሞ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ ብያለሁ። ነባሮቹ እንኳን ደህና ቆያችሁኝ። Subscribe በማድረግ የቻናል ቤተሰብ እንድትሆኑ በትህትና ጠይቃለሁ። ስለምትሰጡኝ መልካም አስተያየት፣ ጊዜያችሁን ወስዳችሁ ቪዲዮ ስለምታዩ እና በጣም በጣም አድርጌ አመሰግናለሁ። ሁሉንም አስተካክዬ ከጨረስኩ በኋላ ያው እዚህ ጋር ድስቴን ጥጃለሁ፣ የምጠብስበትን ድስት። ዘይት ደግሞ ያው የሚያስፈልገኝን መጠን ዘይት እጨምራለሁ። የተጠቀምኩት ዘይት የአትክልት ዘይት ነው የተጠቀምኩትኝ። ከዛ እንደዚህ ትንሽ ጠብ አረግና መጋሉን check አረጋለሁ። ከዛ ያው እንደዚህ እያመጣሁኝ አድርጋለሁ ማለት ነው። ሊጣችን ደግሞ እንዳያያዝብን ትንሽ ዘይት ከቀባነው አያስቸግርም ማለት ነው። ራሱ ሸርተት ብሎ ወደ ውስጥ ይገባልናል። ዘይታችን ያው ትንሽ ጋል ካለ በኋላ እሳታችንን በጣም በጣም low ላይ አድርገነው ውስጡን በደንብ ቆንጆ ሆኖ እንዲበስልልን፣ አለበለዚያ የውስጡ ሳይበስል የላዩ ብቻ ሊቀላ ስለሚችል እሳታችንን ቅንስ እናደርግና በደንብ አድርገን እናበስለዋለን። እየታችሁ ሲበስልልን ያው እያገላበጥን በሁለቱም በኩል እንዲበስልልን በደንብ አድርገን እናበስለዋለን ማለት ነው። ያው በሹካ ወይም በማንኛውም ነገር እያገላበጥን ያው እጃችንን እንዳያቃጥለን በጣም ተጠንቅቀን እያገላበጥን እናበስለዋለን። በደንብ ሆኖ ቆንጆ ሆኖ ስለበሰለ በጣም የሚያምር color ነው የሆነው። እዚህ ጋር ደግሞ የማወጣበት እቃ አዘጋጅቻለሁ። ከታች ደግሞ ሶፍት አድርጌ ያው ዘይቱን እንዲመጥ ያደርገዋል ማለት ነው። ከዛ እንደዚህ እያወጣው የሚቀጥለውንም በተመሳሳይ መንገድ አበስለዋለሁ። የሚቀጥለውን ዙር እጨምራለሁ። ያው በተመሳሳይ መንገድ እሳታችንን ቅንስ አድርገን ድስታችን በሚችልልን መጠን እየጨመርን እናበስላለን። እኔ ያው ድስቴ በጣም በጣም ትልቅ አይደለም። ዘይታችንም እንዳይባክንብን ያው መልሼ ያው ዘይታችንን ስለማንጠቀመው ያው እንደዚህ መቼም በየሳምንቱ እየጠባበስን አንበላም፣ ለጤናችንም ጥሩ አይደለም። ግን ደግሞ እንደዚህ ሲያምረን አልፎ አልፎ ብንመገበው ምንም ማለት አይደለም። በሻይ በቡና ማለት ነው። እና ያው እንደዚህ እያረኩኝ ሁሉንም እየጠበስኩ ጨርሳለሁ። ያው የላይኛው ከታች ሲበስል የላይኛውን ደግሞ እንደዚህ እየገለበጥን ቢያንስ 3-4 ደቂቃ እያቆየነው። የታችኛው ሲበስል ደግሞ እንደዚህ እየገለበጥን እሳታችንን ቅንስ አድርገን ያው እናበስላለን። የሰራሁት ቦምቦሊኖ ይሄን ይመስላል። የእውነት በጣም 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 ቆንጆ ሆኖ ነው የበሰለው እና እኔ በጣም ነው የወደድኩትኝ። ከዛ እዚህ ጋር የማደርገው ግማሹን የተፈጨ ስኳር ከላይ እነሰንስበታለሁ ማለት ነው። ይሄ እንግዲህ ምርጫችሁ ነው፣ እናንተ አለማድረግም ትችላላችሁ። እኔ ግማሹ ላይ እንደዚህ የተፈጨ ስኳር እነሰንስበታለሁ። በጣም በጣም ነው የሚያጣፍጠው። እና ያው ቦምቦሊኖ እንግዲህ በየሳምንቱ በየጊዜው አዘውትሮ ነው የምንመገበው ምግብ አይደለም። ያው ለጤናችንም ጥሩ አይደለም እንደዚህ በዘይት የተጠባበሱ ነገሮች። ግን ደግሞ እንደዚህ አልፎ አልፎ በሻይ በቡና እንደዚህ ሲያምረን መመገብ እንችላለን ለማለት ነው። እና እኛ በጣም በጣም ወደነው ነው የተመገብነው። ውስጡ የእውነት በጣም ቆንጆ ነው የበሰለው በጣም። እና እንደዚህ ስትቆርሱት ራሱ ውስጡ ፍፍት ያለ ነው፣ ከላይ በጣም crispy ነው። በጣም ብዙ ዘይት አልወሰደም፣ አልመጠጠም ማለት ነው። እና ትወዱታላችሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።